እዛ ግቢ ውስጥ ነው የተወለድከው እና ጥላ ጠፍታለች ብለው በ14 ዓመቷ ነገሩኝ።
የከሌ ልጅ ነው ሲባል በጣም ደነገጥኩኝ። ከዛ አናገርኩት። የሙጌ ልጅ ነህ ስለው አዎ አለኝ። በቃ ሙጌን የት ትሂድ የት ትሂድ አላውቅም፣ ግን እስቲ እናፈላልጋት አልኩት።
የእሷ አክስት አለች። እሷ ጋር በምመላለስበት ሰዓት ሆኜ፣ ልጅ ሆኜ ሊስትሮ በምጠርግበት ሰዓት እንዲህ እንዲህ አባትህ ያው እና ብላ መነን በክተራ ነበር ያኔ፣ በክተራ ጋር አሳየች።
ማንም ስንጠይቅ እኔ እንጃ ወዴት እንደሄደች ነው የሚሉን እንጂ አየናት የሚል አንድ ሰው የለም።
የለም። ከዚህ በፊት ናዝሪት ነበረች ነው የሚባለው። ሰልማ ናዝሪት ነች። ባሏ አይለቃትም፣ ናዝሪት ነው ያለችው ሰልማ የሚባለው እኔ ነው የምሰማው በፊት። እኔ የተወለድኩት 1979 ብን ስንት ዓመት አሁን በ7 ቀን ነው፣ በ7 ወር በ7 ቀን ነው። ምንቱ ምንቱ ነው አላውቅም። ፎቶዋን ሳይ ነው። እሷም እኮ እኔ እየፈለገች ሊሆን ይችላል። ያው በቃ ውስጤ እምባ ታውቃለህ፣ በጣም ነው ቅር የሚለኝ። አንዳንድ ሰው የማየ ምናምን ሲል አዝናለሁ። እናቴን አለማግኘቴ ማለት ነው። አሁን ራሱ እዚህ ስመጣ ፈጣሪ እርዳኝ ብዬ ነው ስመጣ የመጣሁት ማለት ነው። በህይወትም ካለች አለች፣ ከሌለችም ያለውን ነገር በጸጋ ተቀብሎ ለመኖር ማለት ነው። እንዳሁኑ እናት ነችና በሆዷ 9 ወር ስላረገዘች ሙሉ በሙሉ ደግሞ እኔ ነኝ ጥፋተኛ ስላለ እሱ ቁጭ ብዬ ጠይቄዋለሁ። እኔ ነኝ ጥፋተኛ ነው ያለኝ። ላውም እኔ የጠየቅኩት ከባለቤቴ ጋር ነው። ናፍቆቱን ለምንትን ለማለት ይህን ዓመት ከባድ ነው። በ7 ቀን ማለት ረዥም ዓመት ነውና ይህን እንድታቂልኝ እፈልጋለሁ። እሙ በቀለ ያ ውስጤ ያለ አይደለ የሆነ እንደማገኛት ነገር አዎ፣ እሷም የሆነ መንገድ አታ ነው እንጂ የምትፈልገኝ ነገር ይመስለኛል።
ይነግርሃል።
ያው አይታወቅም። ያው ልጆችም ወልዳ ሊሆን ይችላል። ያው የእሷን ህይወት ለማበላሸት ሳይሆን ድንገት እኔ እሷን ለማግኘት ነው እንጂ የአንቺ ህይወትን ለማበላሸት ምናምን እንዳይመስልሽ።
ምን ልትነግሪኝ?
እሙዬ እባክሽን አብሮ አደጌ ልጅሽን ለማግኘት እባክሽን ጣሪ።
እንኳን ደህና መጣህ።
እንኳን አብሮ ጠበቃችሁ።
በጣም ነው የምናመሰግነው ስለመጣ። እስኪ እንተዋወቅ።
እሺ፣ ስሜ ብዙአየሁ ግርማ ይባላል።
መልካም ቡዜ። እስኪ ዛሬ ምንድን ነው ምን እግር ጣለህ እኛ ጋር?
አዎ፣ እንደ አጋጣሚ እናቴ ጠፍታ ረዥም ጊዜ ሆኗታል። እኔ የተወለድኩት በ1979 ነው።
79?
አዎ።
እሺ።
እና በተወለድኩ በ7 ቀን ነው ጥላኝ የጠፋችው። እና እሷን ለማግኘት እዚህ ኤልያስ ሚዲያ የሚባል አለ ብሎ የእሷ ጓደኛ ወደዚህ እንድትመራኝ የመጣሁት።
እናትህ ጥላ እንደጠፋች ስንት ዓመትህ ላይ ነው ያወቅኸው አንተ?
ጥላኝ እንደጠፋች ያው ከ13 ዓመት 14 ዓመት አካባቢ ላይ ያሳደጉኝ አያቶቼ በእሷም አልጠራም በእሱም አልጠራም ነበረ። ያሳደጉኝ አያቶቼ እንደዚህ እንደዚህ እናት አለ እሙ በቀለ ትባላለች፣ የአባት ስም ደግሞ ጌትነት ወርቅነህ ይባላል እና ጥላ ጠፍታለች። የምትኖረው እዚህ ናኩተላ ትምህርት ቤት አጠገብ።
የት?
ናኩተላ አፍንጮ በር።
አፍንጮ በር።
ከአፍንጮ በር በላይ ናኩተላ ትምህርት ቤት አለ አይደለ? እዛ ግቢ ውስጥ ነው የተወለድከው እና ጥላ ጠፍታለች ብለው በ14 ዓመቷ ነገሩኝ። ከዛ ችላ ብያለሁ። ምንም አውቀው ጉዳይ የለም። ነፍስ እያወቅኩ ነፍስ እያወቅኩ ስመጣ አባቴንም አላውቅም ነበር። አባቴንም የእሷ አክስት አለች። እሷ ጋር በምመላለስበት ሰዓት ሆኜ ልጅ ሆኜ ሊስትሮ በምጠርግበት ሰዓት እንዲህ እንዲህ አባትህ ያው እና ብላ መነን በክተራ ነበር ያኔ፣ በክተራ ጋር አሳየች።
አክስትህ?
አዎ።
እሺ።
ያው እሷ በህይወት የለችም፣ ነፍሷን ይማር። ከዛ በኋላ እሱንም ተዋወቅኩኝ። እሱም እንዴት መጣ ምናምን አለኝ። አይ እንደዚህ ያንተ እኮ የእሷ አክስት አለች እዛ ነው የምመጣው ምናምን አልኩት። ከዛ በኋላ እሱም ቤተሰቡ ጋር ሄዶ አስተዋወቀኝ። ከዛ ያስተዋወቀኝ ያስተዋወቀኝ እያለ አሁን እንደዚህ ነፍስ እያወቅኩ እያወቅኩ ስመጣ እንደ አጋጣሚ ሽሮ ሜዳ ነበረ የምኖረው ማለት ነው። ሽሮ ሜዳ በልማት ቤት ይፈርሳል። ያው እነሱ ያሳደጉኝ ቤት ነበራቸውና የቀበሌ ቤት። ከዛ በኋላ በራሴ ስም እንዳዞር ረድተውኝ ነበረ። እነሱም አሁን ሁለቱም ያሳደጉኝ በህይወት የሉም፣ ነፍሳቸውን ይማሩ።
አያቶች ናቸው?
አያቶቼ ማለት ያው ምንም አያቶቼ ሳይሆን አሳዳጊዎች።
አሳዳጊዎች እንጂ ስጋ ዝምድና የላችሁ?
የስጋ ዝምድና የለንም። እና እነሱ እግዚአብሔር ይመስገን ቤት እዛ የቀበሌ ነበራቸው። ከዛ ያ በልማት ሲፈርስ እዚህ መነን ቤት ደረሰኝ። ቤት ሲደርሰኝ እንደ አጋጣሚ የእሷ ጓደኛ የሙ በቀለ ጓደኛ ገነት ትባላለች፣ አብራኝ የመጣችው ማለት ነው። ለምን እናትን አታፈላልግም አለችኝ። እንዴት ብዬ ነው የማፈላልግ? ቢያንስ እንደምንም ብለህ ፎቶን ፈልግና እኔ እንደዚህ እንደዚህ ሰው አገናኛለሁ ምናምን አለችኝ። ከዛ ፎቶ እሷ እዛ ግቢ የምታቀኝ ነበረች። እሷ የምትኖርበት እናቴ የምትኖርበት ግቢ ውስጥ እጅግ ትባላለች። እሷ ስጠይቃት አይ እንዴት ላገኝ ይችላል እስኪ ልፈልግልህ ምናምን ብላኝ ፎቶውን በዛም በዛም ብላ ከ4 ቀን በኋላ ፈልጋ ፈልጋ ይህን ፎቶ አገኘችልኝ።
የእናትህን ፎቶ?
የእናቴን ፎቶ።
ስሟ ማን ነው የሚባለው?
እሙ በቀለ።
እሙ በቀለ። ይህንን የእሙ በቀለን ፎቶ ያገኘችልህ ጓደኛዋ ነች?
ጓደኛዋን እዛ ግቢ ውስጥ ያለች ጓደኛ ነች።
አብሮ አደጓ ነች?
አብሮ አደጓ፣ እሷም ገነትም አብሮ አደግ ናቸው።
አሁን ገነት አንተን እዚህ ያመጣች ማለት ነው።
አብሮ አደግ ናቸው።
የነ እሙ ሰፈር የት ነው?
መነን።
ውልደት እድገቷ እዛ ነው።
አዎ።
እሺ።
እና እናትየው አጸደ ይባላሉ፣ አባትየው በቀለ ይባላሉ። ሞተዋል፣ እነሱ የሉም። እና አያቷ ደግሞ እምይ ይባላሉ።
እነሱን አታውቃቸውም አንተ?
እኔ አላውቃቸውም፣ ያው ሲነግሩኝ ነው። እምይ የሚባሉትን ግን ሕፃን ሆኜ አስታውሳለሁ። እዛ ሲሄድ መልካቸው ይመጣብኛል።
ታዲያ ያሳደጉህ ሰዎች ግቢ ውስጥ እንዴት ሆነው ተገናኙ? እንዴት እነሱ ሊያሳደጉ
እዛ ሰጡኝ። እንደተወለድኩኝ እዛ ተሰጠ።
በጎ አድራጎት ናቸው ወይስ እንደው ዝም ብሎ ተከራይተው የነበሩበት?
ዝም ብለው በቃ እንዲህ የሀገር ሰው።
የሀገር ሰው በሚል። ከአባትህ ጋር ተጋብተው ነው ወይስ ዝም ብሎ በፍቅር እያሉ ነው የወለዱት?
በፍቅር እያሉ ነው የተወለድኩት እኔ። እሱ አለ።
እሱ አለ።
እሱ ከእሱ ጋር እንገናኛለን።
አሁንም አለ? እውነትህን ነው። እሱን ራሱ ያገኘኸው ነፍስ ካወቅክ በኋላ?
ነፍስ ካወቅኩ በኋላ ነው።
እመጣለሁ። እሺ፣ ወደ አቆምንበት ጨዋታ ግን ምንድን ነው የተሰማህ ለመጀመሪያ ጊዜ አሳዳጊዎችህ ወላጅህ እንዳልሆኑ እና እናትህ ሌላ እንደሆነች አባትህ ሌላ እንደሆነ ሲነግሩህ አምነህ ተቀበልክ? ወዲያው ተዋጠለህ?
ማለት እኔ በጣም እኔ እንጃ ያሳደጉኝ እኔ በቃ እንደ እንክብካቤ ታውቃለህ፣ እንደ እንቁላል ያሳደጉኝ። እኔ በጣም እዚህ ደረጃ እስከምደርስ ድረስ ነው እግዚአብሔር ይመስገን እዚህ ደረጃ እስከምደርስ ድረስ እኔም አሁን ልጅ ወልጄ ነው የምኖረው።
ደስ ይላል በጣም።
አዎ ልጅ አለኝ፣ 14 ዓመት ልጅ አለኝ። ወንድ ልጅ።
እውነትህን ነው?
አዎ።
አድርሰሃል ጎረምሳ።
አድርሻለሁ።
እግዚአብሔር ይመስገን።
አዎ ዋናው እሱ ክብር ይስፋ ለእሱ። እና ምንም ያው ግን እናት መተዋወቅ ያው በሁለቱ የመለያየታቸው ምክንያት አላውቅም። እናትና አባት ማለት ነው። ወይ እሷ አጥፍታ ይሆናል፣ እሱ አጥፍቶ ይሆናል።
አልነገረህም?
ማለት ጥፋተኛ እኔ ነኝ ነው የሚለኝ።
እኔ ነኝ። ምንድን ነው ምክንያት ያለ?
ያው እንደዚህ ጠለቅ ብዬም አልነገርኩትም። ጥፋተኛ እኔ ነኝ። በጣም እንዋደድ ነበር፣ እንፋቀር ነበር። ግን ጥፋተኛ ለዚህ ደረጃ እኔ ነኝ። ያ በፊት አፍላ እድሜ አለ አይደለ? በዛ እድሜ ነው በልጅነታቸው ነው ሁለቱም እኔን የወለዱኝ እና በዛ እድሜ ስለሆነ ጥፋተኛ እኔ ነኝ ነው የሚለው። አሁንም እንገናኛለን፣ በሳምንት በ15 ቀን እንገናኛለን።
ልጅህን ያህል?
ልጄን ያህል እናትየው ጋር እሄዳለሁ። የእሱ እናትም አባትም አሉ። እናትየው ጋር እሄዳለሁ።
አሁን ወንድሞች የሉም? እሱ አላገባም አልወለደም?
አልወለደም።
ከእሷ በኋላ አላገባም አልወለደም?
አልወለደም።
አልፈለጋትም እንዴ እሱ?
ማለት እኔ እንጃ ቅሬታውን አላውቅም። ስጠይቀው ራሱ ያመኛል ነው የሚለው።
አዎ ጥፋተኛ ከሆነ ከጠፋች መፈለግ ነበረበት።
አዎ አዎ ያመኛል ነው የሚለው። ምን ቅሬታ እንደሆነ አላውቅም ብቻ እኔ።
እሺ ወደ ቀደመ ጨዋታችን እንመለስ። ፎቶውን አግኝተው ሰጡህ።
አዎ ሳየው
ስታየው ምን ተሰማህ?
ያ ውስጥ የሚደነግጥ ነገር አለ አይደለ? ሳይ ደግሞ የሆነ ትንሽ face ራሱ የሆነ
ተመሳሳይ የሚሆን ነገር አላችሁ።
አዎ እና በቃ ውስጥ የሆነ ድንግጥ ነገር ገና ስትሰጠኝ ምናምን ነገር ካኪው ራሱ በቃ የድሮ መያዣ ነውና ግራ ገባኝ። በዚህ ነበር የተያዘው፣ የድሮ ነው እንግዲህ።
ድሮ ፎቶ በሱ ነው የሚሰጠው።
በዚህ ነው እና ስትሰጠኝ ራሱ በጣም ድንግጥ አልኩኝ። ከዛ ጉርድ ፎቶውንም አየሁት። Even እኛ ቤት ራሱ ሳይሞቱ በፊት ቤቱ ሳይፈርስ በፊት ከአያቴ ጋር ከሟች ጋር የተነሳች ፎቶ ነበር፣ ጠፍቶብኝ ነው እሱ። ቤቱ ሲፈርስ እንደዚህ ተደግፋ ከእሷ ጋር ከአያቴ ጋር የተነሳች ፎቶ ነበር፣ ጸጉሯ እንደዚህ ለቃ። ግን እሱ ራሱ ፎቶ ፈልጌ ጠፍቶብኝ ከየት ላግኝ ብዬ ነው ፎቶ ያገኘሁት፣ እሷ ያመጣችልኝ ማለት ነው።
አሁን አየንም ሰማንም የሚል የለም።
የለም።
ጓደኞቿም እንደው ስለ እሷ ሰማን የሚልም
የለም። ከዚህ በፊት ናዝሪት ነበረች ነው የሚባለው። ሰልማ ናዝሪት ነች፣ ባሏ አይለቃትም፣ ናዝሪት ነው ያለችው ሰልማ የሚባለው እኔ ነው የምሰማው በፊት።
ናዝሬት ለመሄድ ሞከርክ?
ማለት ቤጅ አዎ፣ የት ሄጄ ያገኛለሁ ማለት አዎ፣ አስበው ተወልጄ በ7 ቀን ጥላዬን ከጠፋች እኔ የተወለድኩት 1979 ብን ስንት ዓመት አሁን በ7 ቀን ነው፣ በ7 ወር በ7 ቀን ነው።
የቱ ጋር አይደለ?
ምንቱ ምንቱን አላውቅም። ፎቶዋን ሳይ ነው። እሷም እኮ እኔ እየፈለገች ሊሆን ይችላል።
አደላ?
አዎ፣ ምክንያቱም ያው እሱ ሲፈቅድ ነው።
አዎ፣ አንደኛ ሰፈሩ ተቀያይሯል። 79 ማለት የቤት ስልክ ነው ያለው። አሁን ልደውል ብትል የምታገኘው ሰው አይኖርም።
አይኖርም።
እናት ነች፣ በህይወት ካለች ከልቧ ውስጥ አትጠፋም። በታሪክ ምን ይሰማሃል ስለ እናትነት ሲነሳ?
ያው በቃ ውስጤ እምባ ታውቃለህ፣ በጣም ነው ቅር የሚለኝ። አንዳንድ ሰው የማየ ምናምን ሲል አዝናለሁ፣ እናቴን አለማግኘቴ ማለት ነው። አሁን ራሱ እዚህ ስመጣ ፈጣሪ እርዳኝ ብዬ ነው ስመጣ የመጣሁት ማለት ነው። በህይወትም ካለች አለች፣ ከሌለችም ያለውን ነገር በጸጋ ተቀብሎ ለመኖር ማለት ነው። እንዳሁኑ
ቁርጥ ማወቅ አንድ ነገር ነው አደለ? አሁን ያው ሞት ይሻላል ቆርጦ የታወቀው ይላል ዘፋኙ አደለ? ሞቷል ሞታለች አንድ ነገር ነው። ቁርጡን ስላላወቅ ትኑር አትኑር እሱ ነው የሚያስጨንቀው።
እሱ ነው የሚያስጨንቀኝ፣ የሚያንገበግበኝ እሱ ነው። እናት ነች እና በሆዷ 9 ወር ስላረገዘች ሙሉ በሙሉ ደግሞ እኔ ነኝ ጥፋተኛ ስላለ እሱ ቁጭ ብዬ ጠይቄዋለሁ። እኔ ነኝ ጥፋተኛ ነው ያለኝ። ላውም እኔ የጠየቅኩት ከባለቤቴ ጋር ነው። እኔ ሙሉ በሙሉ ጥፋተኛ አልነገረኝም።
ምን እንደሆነ ግን አልነገረህም?
ከእሱ ጋር በ15 ቀንም ምናምን እንገናኛለን። እኔ ይህን ራሱ ነግሬው ገርሞታል። እሱ ራሱ አላሳየሁትም፣ በፎቶ ነው የላኩለት።
ስታሳየው ምን አለ? ይሄንን 13 ዓመት እስኪሞላ አንተ ሄደህ እስክታገኘው ሰዓት ድረስ ማለት ነው።
አዎ።
ይመጣል ያውቅህ ነበር እንዴ?
ማለት ሕፃን ሆኜ ይመጣል፣ ከጓደኞቹ ጋር ይመጣል። ነፍሷን ይማርና ያሳደገችኝም አያቴም ትነግረኛለች። ይመጣል ቤት ውስጥ፣ እኔም ሕፃን ሆኜ አስታውሳለሁ። ያኔ እኔ ስኳር ምናምን ምናምን ይዞ ይመጣ ነበር። ከዛ ስተዋወቅም ምንም ስልም ይደውልልኛል፣ እንገናኛለን። እቤት እሄዳለሁ፣ እሱ ጋር እናትየው ጋር እሄዳለሁ። እናትየውን በደንብ ገና ሲሄድ እንክብካቤ አያት ስለሆኑ በጣም ያዝናሉ። እናትን ፈልግ ነው የሚሉኝ እሳቸው። እናትን ፈልጋት እስቲ ነው የሚሉኝ። እና ያው የሁለቱን ቅሬታ አላውቅም መቼስ።
ካልነገረህ አታውቅም። አዎ እንዳልከው ነው እንግዲህ አሁን ዘመኑ like የቴክኖሎጂ ነው። የእውነት በህይወት ኖራ ደግሞ ከሆነ አሁን እኔ እናንተ የደረስንበትን ቴክኖሎጂ ትደርስበታለች፣ access ኡ ይኖራታል ነው የምልህ። የማየት possibility ው የማየት እድሉ ሊኖራት ይችላል። ይህንን ዩቲዩብ በለው ወይ ቲክቶክም ላይ ተቆርጦም ይወጣል። Like ብዙዎች እንደዚህ ከኛም ፕሮግራም ላይ እየቆረጡ ይወጣሉ እና እንደው ድንገት ይህንን ቪዲዮ የማየት እድል ካላት ንገራት። ልታስታውስ እሷ ልታስታውስ ትችላለች ብለህ የምትለውን ስም እየጠራህ የነማን የነማን ጓደኛ፣ አሁን እኮ ሊጠፋትም ስለሚችል አሁን ይህንን ስታይ ሰፈር ጓደኛ ምናምን ስም ስጠራ ታስታውሳለች።
አዎ፣ አሁን እኔ አሁን የምናገረው ነገር ያው እንደዚህ እስካሁን እናቴን እየፈለግኩ መሆኔ እንድታውቅልኝ እፈልጋለሁ። እሙ በቀለ የእኔ እናት የሆንሽው እና ናኩተላ ትምህርት ቤት አጠገብ እኔን በ7 ቀን ጥለሽኝ የጠፋሽው የነ እጅጋየው፣ የነ ገነት፣ የነ እሙ፣ የነ ተስፉ ጓደኛ እና ደግሞ የልጅሽ አባት ጌትነት ወርቅነህ የእሱ ባለቤቶች እየፈለኩሽ እንደሆነ እንድታቂልኝ እንትላለሁ።
ብታገኛት
ደስተኛ ነኝ። ያው
ምንም ጥያቄ የለውም። ዋናው
ባገኛት ያው ደስ ነው የሚለኝ።
አይደለ?
አዎ፣ እሷ ከእሷ ሀብት ኖራት ወይም ሳይሆን ለመታየት እናት ስለሆነች።
አዎ፣ ምንም ትርፍ ነገር ተፈልጎ አይደለም።
ትርፍ ነገር ሳይሆን የእግዚአብሔር ይመስገን ሰርቼ እበላለሁ። ግን ያው እናት ስለሆነች ተገናኝቶ ለመተቃቀፍ ናፍቆቱን ለምንትን ለማለት ይህን ዓመት ከባድ ነው።
አይደለ?
በ7 ቀን ማለት ረዥም ዓመት ነውና ይህን እንድታቂልኝ እፈልጋለሁ። እሙ በቀለ።
ልብህ ግን ምን ይነግርሃል?
ያ ውስጤ ያለ አይደለ የሆነ እንደማገኛት ነገር አዎ፣ እሷም የሆነ መንገድ አታ ነው እንጂ የምትፈልገኝ ነገር ይመስለኛል።
ይነግርሃል። አሁን አንተ የራስን ስራ እየሰራህ ትዳርህን ኑሮህን በደንብ እየኖርክ ነው።
አዎ፣ እየኖርኩ ነው። እግዚአብሔር
ይመስገን። እንደው ምናልባት መደወል ከፈለገች የምትገኝበትንም ስልክ ንገረን።
እሺ፣ መደወል
ያለህበትንም እንደው ድንገት መምጣትም ከፈለገች።
አዎ፣ ያለሁበት ያው የድሮ ሰፈርሽ ያው እዛው አፍንጮ በር መነን ነው። ድንገት ማግኘት ከፈለግሽ እኔን 0910 80 20 06 በዚህ ስልክ እገኛለሁ። ከፈለግሽ ደግሞ የባለቤትሽ ስልክ የድሮ 0911 69 91 05 ጌትነት ወርቅነህ።
መልካም መልካም። ቡዜ ስለመጣ በጣም ከልብ አድርገን ነው የምናመሰግነው።
እኔም አመሰግናችኋለሁ።
ይሄ የኔና ያንተ ጥረት ይሆናል። ፈጣሪ ይታከልበታል። እሱ ከፈቀደ ሳይውል ሳያድር ደግሞ አይ ጊዜው ገና ነው ደግሞ ካለ እሱ ባለው ሰዓት ይሆናል።
እውነት ነው።
እሺ፣ አዎ። ስለዚህ በተስፋ እንጠብቃለን። ይህንን የሚያህል ጊዜ ኖረሃል።
ይህን ነገር ደግሞ ለእሷም መናገር የምፈልገውን ነገር ያው አይታወቅም። ያው ልጆችም ወልዳ ሊሆን ይችላል። ያው የእሷን ሕይወት ለማበላሸት ሳይሆን ድንገት እኔ እሷን ለማግኘት ነው እንጂ የአንቺ ሕይወትን ለማበላሸት ምናምን እንዳይመስልሽ ብዬ እነግራታለሁ።
አዎ፣ ለእሱም ብቻ ሳይሆን በህይወት ካለች ወልዳ ከሆነ መገናኘቱ ጥቅሙ የ14 ዓመት ልጅ አድርሰሃል። ይህን የሁለት ሶስት አራት ልጆች ወልዳ ሊሆን ይችላል። የአንተ ወንድሞች ማለት ነው። ገብቶሃል። የሰው ልጅ ጣፈንታው ህይወት ተርታው ወዴት እንደሚወስደው አይታወቅም። ያንተ ልጅና ወንድሞችህ ማለት ወይ ከእህትህ ጋር የመጋባት ነገር እንዳይኖር ገብቶሃል። በታሪካችን ብዙ ጊዜ የሚከሰተው ነገር ይሄ ነው አይደለም? ሲጎረምስ ለስራ ወዴት እንደሚሄድ አይታወቅም። የእሷ ልጆች ሴቶች እህቶችህ በህይወት ኖራ ወልዳ ከሆነ ወዴት እንደሚሄዱ አይታወቅም። ገብቶሃል። ስለዚህ እንደዚህ ያሉ ነገሮች ሁሉ እንዳይከሰቱ መኖሯንም ደግሞ ካሉም ካለችበት ድምጿን ብታሰማ እሰየው ነው፣ ደስ ይለናል። እኛንም ሰበብ አድርጎን ብትገናኙ እሰየው ነው፣ እንፈነጥዛለን።
የእነሱንም ስም ልንገር፣ ያሳደጉኝን ድንገት ካስታወሰች።
ካስታወሰች እሺ።
ያሳደጉኝም እዚህ ደረጃ የሚያደረሱኝ ታገኝ አለሙ ቸርነት፣ ግርማ ዝናው ተረቱ እዚህ ደረጃ ያደረሱኝ እነሱ ናቸው። እንድታቂልኝ እፈልጋለሁ።
መልካም፣ ስለመጣ በጣም ነው የምናመሰግነው። እግዚአብሔር ፈቃድ ሆኖ አዲስ ነገር ካለ እንገናኛለን ደግሞ በደስታ። እሺ፣ Thank you በጣም እሺ።
እሺ።
እንዴት ነሽ?
ሰላም ነው።
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ስለመጣሽ በጣም ነው የምናመሰግነው። ቡዛየውን እኛ ጋር የጠቆምሽው አንቺ ነሽ። ጊዜ ሚዲያን ትከታተያለሽ። ስለምትከታተይን በጣም ነው የምናመሰግነው። ክበሪልን።
አሜን።
ያው እሱ እንግዲህ ስለ እናቱ ብዙ ነገር ነገረ። እስኪ ምንድን ነው አንቺ የምታውቂው ነገር? ከእሱ እናት ጋር አብሮ አደግ ናችሁ? ጓደኛ ናችሁ?
አብሮ አደግ ነን። አዎ ነበር።
እስኪ ስለ እሷ ንገሪን።
እሱን ከወለደች በኋላ በቃ ጠፋች።
እሱን ከወለደች በኋላ ነው የጠፋችው?
በቃ አዎ።
ከዛ በፊት ትገናኙ ነበር?
አዎ፣ ልጆች ሆነን አንድ አካባቢ ነን፣ አንድ ሰፈር ነን።
አንድ ሰፈር ናችሁ። እንደውም ለመለያየታቸው ለመጥፋቷ ምክንያት ምን እንደሆነ?
ምንም አላውቅም፣ ምንም አላውቅም። ምክንያቱም ያኔም ልጆች ነን። ያው ስትለያይ ተለያየ አይደል? እንደዛ ነው የተለያየ ነው።
ስትወልድም ታውቃላችሁ?
አዎ፣ ስትወልድ አዎ እናውቃለን።
ለመጨረሻ የተገናኛችሁት?
አላስታውስም።
ከመውለዷ ከወለደች በኋላ በ7 ቀን ከሆነ እንግዲህ።
አዎ፣ አላስታውስም። ምክንያቱም ልጆች ነን እኮ ያኔ። ከዛ በኋላ ግን በጣም ይቆረቁረኝ ነበር። እሱን እንደው የት ሄዶ ይሆን፣ የት አድጎ ይሆን የሚል ሀሳብ ነበረኝ።
ከቡዛየውም ጋር ረጅም ጊዜ አልተገናኛችሁ?
አልተገናኘንም።
መቼ የተገናኛችሁ ከእሱ ጋር?
አሁን በቅርብ ከእሱ ጋር አጋጣሚ ቤት እኛ አካባቢ ተሰጥቶት የከሌ ልጅ ነው ሲባል በጣም ደነገጥኩኝ። ከዛ አናገርኩት። የሙዬ ልጅ ነህ ስለው አዎ አለኝ። በቃ ሙዬን የት ትሂድ የት ትሂድ አላውቅም፣ ግን እስቲ እናፈላልጋት አልኩት። እና አጋጣሚ አንተ ጋር ሞባይል እንደዚህ ሳይ አየሁኝ የሆነች ሴትዮ አሜሪካን ሀገር ልጇ የተገኘ በቃ ስልክን ያዝኩኝ። ወደ ደወልኩልህ፣ ለአንተ ደወልኩልህ። ስልክ እንደውም መብራት ነው ምናምን እየተቆራረጠ አቃተኝ። ለብሶ ሰጠሁት ያንተ ስልክ፣ በል ደውልና አግኘው አልኩት። ያው ተገናኛችሁ፣ ደወለልኝ አለኝ። በቃ አብረን እንሄዳለን አልኩት። መጣን።
የቡዛየውን አባት ታገኘው ነበረ?
አዎ።
እንደው እሱንስ አልጠየቅሽውም?
አልጠየቀውም፣ አልጠየኩትም።
ከዛ በኋላ ስለ እሷ ምንም አልሰማችሁም?
ምንም አልሰማንም።
አየንም ሰማንም የሚል የለም?
የሚል የለም። ጠፋች። በቃ ማንም ስንጠይቅ እኔ እንጃ ወዴት እንደሄደች ነው የሚሉን እንጂ አየናት የሚል አንድ ሰው የለም።
ይህን ፎቶ ማን ነው የሰጣችሁ?
ቡዛየው ነው ያገኘው።
ቡዛየው ነው ከሌላ ሰው ያገኘው።
አግኝቶ ሰጠኝ። ይህች ናት ያለኝ።
ስታያት ምን ተሰማሽ?
ደነገጥኩኝ። እች ናት ወይ ስለኝ፣ አዎ እሷ ናት፣ እሷ ናት እናት አልኩት። በቃ እዛ በቃ አንተ ጋር መጣ።
የልጅነታችሁ እንዴት ነበር?
ከእሷ ጋር በጣም ደስ የምትል ልጅ ናት። ብታያት ሳቂታ የምታምር ልጅ ናት።
እስኪ እንደው አሁን ይህን ፕሮግራም የምታይ ከሆነ ንገሪያት እስቲ፣ እንደው የልብሽን ብታገኛት ምን ልትነግሪያት?
እሙዬ እባክሽን አብሮ አደጌ ልጅሽን ለማግኘት እባክሽን ጣሪ ነው። በቃ ከዚህ በላይ ምን እላታለሁ ብለን።
መልካም።
እሺ አባዬ።
ስለመጣችሁ እናመሰግናለን። ክበሪልኝ እናቴ።
አሜን አባ።
ደግሞ በደስታ ያገናኘን።
አሜን አሜን።